የክፍል 3ን እይታ ስንጀምር ኤሌና ደግሞ ወደ ስቴቨን ጋር ትሄድና ከአዲስ እንተዋወቅ በማለት ስሟን ትነግረዋለች። እሱ ግን ትውስታው በኮንሲያ አማካኝነት ስለተመለሰለት ከዚህ ቀደም የሳይለስን ሰውነት ሊያስወግድ እየሄደ እያለ የተፈጠረውን ነገር በሙሉ ይነግራታል። አማራ ደግሞ ምንም ነገር እንደማታውቅና ከኔ አጠገብ ራቁ በማለት ለብቻዋ እያወራች ነበር። ስቴቨንና ዴመንም የሚፈጠረውን ነገር ረጋ ብሎ ከተመለከቱ በኋላ ዴመን ለስቴቨን መልህቋ እሷ እንደሆነችና ሌላኛውን ወገን ለማስወገድ እሷ እንደምታስፈልጋቸው ይነግረዋል። ዶክተር ማክስፌልድ ደግሞ ካትሪናን ስለ አንዳንድ ነገሮች እየጠየቀ ከመረመራት በኋላ ጸጉሯ እየሸበተ ያለው እንዲሁም ጥርሷ እየተነቃቀለ ያለው ከ500 ዓመታት በኋላ ወደ ሰው ስለተቀየረች እንደሆነና አሁን ላይ እያረጀች እንደሆነ እንዲሁም ለመሞት ጥቂት ወር ብቻ እንደቀራት ይነግራታል። ቦኒና ጀርሚ ደግሞ አማራ ወደተዘጋባት ክፍል ይገቡና ጀርሚ ለአማራ ምግብ አምጥቼልሻለሁ በማለት ይሰጣታል። አማራም ጀርሚ ትኩር ብላ ከተመለከተችው በኋላ አንተ አዳኙ ነህ፣ ከዚህ ቀደም አውቃለሁ ትሏለች። እናም አንተ እንዴት ከሞት ተነሳ በማለት ጠየቀችው። ወዲያውኑ ግን ቦኒን ትመለከታትና አንቺ ጠንቋይ ነሽ ያስነሳሽው ትላታለች። ቦኒም እንዴት እኔን ልትመለከችኝ ቻልሽ በማለት ተገረመች። አማራ ግን እሷ የሌላኛው ወገን መልህቅ እንደሆነችና ሌላኛው ወገን ውስጥ ያሉትን ነገሮች በሙሉ በቀላሉ መመልከት እንደምትችል ትነግራቸዋለች። በመቀጠልም የካሜራው ትዕይንቶች እነ ዴመን ኮንሲያ የተባለችዋን ጠንቋይ ወደ ቤታቸው እንድትመጣ ይጠሯታል። ከዛም ኮንሲያን አማራ በሁለቱም ወገን እንዳለችና አሁን ላይ የእሷን ቦታ ለቦኒ በመስጠት ቦኒ በሌላኛው ወገንም ምድር ላይም እንድትኖር እናርጋት በማለት ይጠይቋታል። እሷም doppelganger ኦች እንደሚያስፈልጓትና ይህንን ነገር ለማድረግ የእነሱ ደም እንደሚያስፈልጋት ትናገራለች። በዚህ ጊዜ ካሮላይን ካትሪናን ይዛት ወደ ቤት ትመጣለች። ካትሪናም ኮንሲያ ብቻዋን እስክትሆን ከጠበቀች በኋላ መድኃኒቱን በመጠቀሟ ወደ ሰው እንደተቀየረች፣ ነገር ግን ሳይለስ ከሷ መድኃኒቱን ስለወሰደባት አሁን ላይ ወደ ሞት እየሄደች እንደሆነና ጥቂት ወራቶች እንደቀሯት ትነግራታለች። ከዛም ለዚህ የሚሆን መድኃኒት አለሽ ወይ በማለት ትጠይቃታለች። ኮንሲያም በሀሳቧ ተስማማና ሶስቱንም doppelganger ኦች አንድ ላይ በማቆም በአንድ መጽሐፍ ላይ የሶስቱንም ደም አድርጋ የምትሃት ቃላቶችን መናገር ጀመረች። ነገር ግን ወዲያውኑ ኃይለኛ ነፋስ እንዲሁም እቤት ውስጥ ያሉት መብራቶች በራሳቸው ጊዜ መጥፋትና መብራት ጀመሩ። እነ ኤሌናም ለኮንሲያ ምንድነው የተፈጠረው በማለት ሲጠይቋት ሳይለስ ወደዚህ እንደመጣና እየተጋፈጣት እንደሆነ ትነግራቸዋለች። ይህንንም እንዳለቻቸው እቤቱ በጨለማ ይዋጣል። ኮንሲያም ሻማዎችን በመያዝ በየክፍሉ እየገባች እያለ ሳይለስ ወደ እሷ ጋር ይመጣና ሳታስበው ትከሻዋ ላይ ብረት ሰክቶባት እሱም የምትሃት ቃላቶችን በመጠቀም ማሰቃየቱን ቀጠለ። ነገር ግን ወዲያውኑ ስቴቨን ይደውልለትና አማራን ይዟት ከዛ ቤት እንደወጣ እንዲሁም እሷን ለማዳን 10 ደቂቃ ብቻ ነው የሰጠው ከአሁኑኑ ና በማለት ይነግረዋል። ካትሪና ደግሞ ደሟን ለመስጠት እጇን ቆርጣ ስለነበር ደሟ ከእጇ መፍሰሱን አላቆምም ይላል። ከዛም በጨርቅ እየያዘችውና ለማቆም እየታገለች እያለ ካሮላይን ወደ እሷ ጋር ትመጣና ደሟን ጠጥታ እንድታገግም ነገረቻት። ካትሪናም በሀሳቧ በመስማማት ገና ደሙ እንደቀመሰችው ወደ ላይ ላትና ተፋዋለች። ሳይለስ ደግሞ ስቴቨን ወደ ጠራው ጫካ ሲሄድ አማራ እጆቿ ታስሮና ከግድግዳው ጋር ተደግፋ ቆማ ያገኛታል። ከዛም የታሰረችበትን ገመድ ሲፈታላት እንደምታፈቅረውና እድሜ ልኳን እሱን እያፈቀረች እንደምትኖር ነገር ግን ከዚህ በኋላ በህይወት መቆየት እንደማትፈልግና እንዲገላት በመናገር ታሳምነዋለች። ሳይለስም አይኑን ጨፍኖ ሊያደርገው ሲል ሳያስበው ስቴቨን ወደ እሱ ጋር ይመጣና አንቆ ከዛፉ ጋር በማጋጨት ከዚህ ቀደም ለ3 ወራቶች ያክል እንዲሰቃይ ስላደረገው አሁን ላይ ሊበቀለው እንደሆነ ይነግረዋል። ከዛም ቢላውን ደረቱ ላይ ሲሰካበት አማራ ትመለከትና ወደ እሱ ጋር በመጠጋት እሷን በተመሳሳይ መልኩ ከሳይለስ ሰውነት ላይ ቢላውን በመንቀል ከዚህ በኋላ ለዘላለም አብረን እንሆናለን ትልና ቢላውን የራሷ ሆድ ላይ ትሰካለች። ወዲያውኑም ዴመን ወደ እነሱ ጋር በመድረስ እንዳትሞቺ በማለት ለደቂቆች ያክል እንኳን ሊያቆያት ሞከረ። በተመሳሳይ መልኩ እነ ዴመን ቤት ውስጥ ኮንሲያ ከካትሪና ጋር በመሆን የምትሃት ቃላቶችን እየተናገረች ነበር። ወዲያውኑ መጽሐፉ መንደድ ይጀምራል። ቦኒ ደግሞ ወደ ጀርሚ ጋር ትሄድና አማራ የሌላኛው ወገን መልህቅ ስለሆነች እሷ ከሞተች በተመሳሳይ መልኩ ሌላኛው ወገንም ስለሚጠፋ ከዚህ በኋላ ጀርሚን ልታገኘው ስለማትችል እንደምታፈቅረው ነግራው ትሰናበተዋለች። ጀርሚን በተመሳሳይ መልኩ እንደሚያፈቅራት ይነግራትና ፊቷን በእጆቹ ሲነካት ኮንሴ የሰራችው ምትሃት ሰርቶ ስለነበር ዳግም ወደ ህይወት መጥታ ለጀርሚ ትሰማዋለች። ይህም እየተፈጠረ እያለ ካሮሊን እና ኤሌና ወደ እነሱ ጋር ይመጣሉ። ከዛም ቦኒን ይመለከቷትና ሁለቱም ከመጠን በላይ ደስተኛ በመሆን ሄደው ያቅፏታል። ካትሪና ደግሞ ወደ ኮንሲያ ጋር በመሄድ ቅድም እንደተስማሙት በሰውነቷ ላይ እየተፈጠረ ያለውን አዲሱን ጸባይ እንድታስቆምላት ጠየቀቻት። ኮንሲያ ግን አማራ በመሞቷ ሌላኛው ወገን ሊጠፋ እንደነበር፣ ነገር ግን በአማራ ፋንታ አሁን ላይ ቦኒ ስለተካች ሊጠፋ እንዳልቻለና ከዚህ በኋላ በቀሏን ስለተበቀለች ሌላኛው ወገን ውስጥ ሳይለስ እየጠበቀኝ ስለሆነ አሁኑኑ መሄድ አለብኝ ትላታለች።
ካትሪናም የተስማማነውን ነገር ሳታደርጊ ከዚህ መሄድ አትችይም በማለት ወደ እሷ ጋር ስትጠጋ ቀድማውኑ ኮንሲያ ደም ስሯን ቆርጣ ስለነበር መሬቱ በደም ተጨማልቆና ከሰውነቷ ውስጥ ብዙ መጠን ያለው ደም ስለወጣ እዛው መሬት ላይ ወድቃ ህይወቷ ያልፋል። ቦኒ ደግሞ ብቻዋን ቆማ እያለ አሁን ላይ ኮንሲያ ስለሞተች በመንፈስ ሆና ወደ እሷ ጋር ትመጣለች። ከዛም አንድ ሰው የሌላኛው ወገን መልህቅ ሆነ ማለት የትኛውም የተለየ ኃይል ያለው ጠንቋይ፣ ቫምፒር፣ werewolf እንዲሁም ድቅሎች ሲሞቱ ወደ ሌላኛው ወገን የሚገቡት በእሷ በኩል እንደሆነና እኔም አሁን ላይ ወደዛ ልገባ ነው በማለት ቦኒን ስትነካት በጣም ከባድ የህመም ስሜት ለቦኒ ይሰማትና እዛው ትጮኻለች። ዶክተር ማክስፌልድ ደግሞ ጄሲን አስሮትና እየደከመ ስለሆነ በግልኮስ መልኩ ደም ወደ ሰውነቱ እያስገባ ነበር። ጄሲን በደሙ አማካኝነት ትንሽ ጥንካሬ ሲያገኝ የታሰረበትን ሰንሰለት ይበጥስና ወደ ዶክተሩ ጋር ሄዶ ያጠቃዋል። እነ ኤሌና ደግሞ ቦኒ ከሞት ስለተነሳችና አሁን ላይ ከነሱ ጋር አንድ dorm ውስጥ መኖር ስለጀመረች የእሷን መምጣት አስመልክቶ ማታ ላይ እዛው dorm ኣቸው ውስጥ አነስ ያለ ፓርቲ አዘጋጅተዋል። ቦኒም የኮሌጁ ግቢ ውስጥ ከጀርሚ ጋር ተነጋግራ ስትጨርስ ብቻዋን እየተጓዘች ነበር። አንዲት በእድሜ ገፋ ያለችም አሮጊት በመንፈስ ሆና ወደ እሷ ጋር ትመጣና ለመሞት ዝግጁ እንደሆነች በመናገር ቦኒን ስትነካት በኃይለኛው ቦኒ የህመም ስሜት ይሰማታል። አሮንና ጄሲ ደግሞ ሁለቱም አንድ dorm ውስጥ የሚኖሩ ሲሆን አሮን ወደ dorm ኡ ሲገባ ጄሲ ዶክተሩን ካጠቃው በኋላ ወደ dorm ኡ ተመልሶ መጥቶ ስለነበር ገና አሮን ወደ ውስጥ ሲገባ ወደ ቫምፒርነት ተቀይሮ ወደ እሱ ጋር በመሄድ ያጠቃዋል። ነገር ግን ካርሎይን ወደ እሱ ጋር መጥታ ስለነበር የሚፈጠረውን ነገር ትመለከትና ጄሲን ገፍትራ የሚያደርገውን ነገር ታስቆመዋለች። ከዛም እሷም ቫምፒር እንደሆነች እንዲሁም ጓደኛዋም ኤሌና እናም አንተ ራስክን መቆጣጠር አለብህ በማለት እንዲረጋጋ አደረገችው። እናም ካርሎይን ጄሲ ወደ ቫምፒርነት ሙሉ በሙሉ እንዲቀየር ምክንያት የሆነው ዶክተሩ ስለሆነ ለኤሌና ትነግራትና ዴመንን ወደ እሱ ጋር በመላክ ችግሮቹ እንዲፈታ ትነግረዋለች። ዴመንም ኤሌና እንዳለችው ዶክተሩን ወደሚያገኝበት ላብራቶሪ ክፍል ይገባና ችግር እንዳይፈጠር እጆቹን አስሮ እስከ ዛሬ ሲመራመርባቸው የነበሩትን አደገኛ መርዛማ ቫይረሶች ሰውነቱን እየወጋው የሚፈልገውን ጥያቄ በአግባቡ እየጠየቀውና መልስ እያገኘ ነበር። በማት ሰውነት ውስጥ traveler ኦች እንዲነሱ ዋነኛዋ ምክንያት ናዲያ ስለሆነች አሁን ላይ ማት ለስቴቨንና ለካትሪና እውነታውን ይነግራቸውና ካትሪና ናዲያ እንድትመጣ በመጥራት አንድ ክፍል ውስጥ ቁጭ ብለው መነጋገር ጀመሩ። ከዛም ናዲያ በማት ሰውነት ላይ ግሪጎር የተባለውን traveler እንዲነሳ ታደርገዋለች። ካትሪናም የግሪጎርን መነሳት ከተመለከተች በኋላ ወደ ሚስቲክ ፎል ምን ልትሰሩ ነው የመጣችሁት በማለት ጠየቀችው። እሱም ሳይለስን ለመግደል እንደተላኩ እሱን ከገደሉ በኋላ ደግሞ አንቺንም እንድንገልሽ ተልከናል ይላታል። ካትሪናም ግራ በመጋባት ለምንድን ነው እኔ እንድሞት የምትፈልጉት በማለት ስትጠይቀው እሱ ትዕዛዝ እንደተቀበለ ምክንያቱንም ለእሷ ማብራራት እንደማይጠበቅበት ይነግራታል። ካትሪናም ከዚህ ቀደም የናዲያ አያትም ልክ እንደ ግሪጎር traveler እንደነበርና እንዴት እነሱን ማስወገድ እንዳለባት እንደምታውቅ በመናገር ማት ጋር የሚገኘውን ጥንታዊን ቢላ በመጠቀም የማት ሆድ ላይ ስትሰካው ግሪጎር እዛው ይሞታል። እነ ስቴቨንም ማት ችግር እንዳይደርስበት ፈርተው ነበር። ነገር ግን ካትሪና በዚህ ቢላ ከተገደለ የሚሞተው በሱ ላይ የተነሳው traveler እንጂ ማት እንዳልሆነ ትነግራቸዋለች። ዶክተሩ ደግሞ ለዴመን ጄሲ ላይ አንዳንድ ምርመራዎችን አድርጎበት እንደነበርና መድኃኒቶችን ስለሰጠው አሁን ላይ ጄሲ የሰዎች ደም ሳይሆን የቫምፒሮችን ደም መጠጣት ነው የሚጀምረው በማለት ይነግረዋል። እናም ይህንን እንዳለው በተመሳሳይ መልኩ ካርሎይንም ጄሲን አረጋግታ ወዳዘጋጁት ፓርቲ ቦታ በመውሰድ አብረው እየተዝናኑ ነበር። ጄሲም ለደቂቆች ያክል ከእሷ ጋር ከሆነ በኋላ ራሱን መቆጣጠር እየከበደው ይመጣና ፊቱ ተቀያይሮ ካርሎይንን በመንከስ ያጠቃታል። ነገር ግን ወዲያውኑ ባደረገው ነገር በመጸጸት ከዛ ፓርቲ ቦታ በመውጣት ያመልጣል። እንዲሁም እዛው ፓርቲ ቦታ ላይ ኤሌና ደግሞ ከአሮን ጋር እየተነጋገረች ነበር። አሮንም ገና የ6 ዓመት ታዳጊ እያለ እቤት ውስጥ የእናቱን ጩኸት እንደሰማና ወደ ሳሎን ሲገባ ቤቱ በደም ተጨማልቆ እንዳገኘው ከዛም እናቱም ተገላ እንደነበር ይነግራታል። እናም በዚህ ጊዜ ሁለቱንም ቤተሰቦቹን በማጣቱ ዶክተር ማክስፌልድ ወደ ራሱ ቤት ወስዶ ልክ እንደ ማደጎ ልጅ እንዳሳደገው እናም አሁን ላይ ከሱ ውጪ ሌላ ዘመድ የሌለኝ ብቸኛ ነኝ በማለት ይነግራታል። ዴመን ደግሞ ዶክተር ማክስፊልድን ካሰቃየው በኋላ ኤሌና እሱ እንዳትገለው በማለት ቃል ስላስገባችው እንዲያገግም አስቦ ደሙን ሊያጠጣው እጁን እንደቆረጠው ጄሲ በፍጥነት ወደ እነሱ ጋር ይመጣል። እናም ጄሲ የቫምፒሮችን ደም ስለሚጠጣ የዴመን እጅ እየደማ መሆኑን ሲመለከት ፊቱ መቀየር ጀመረ። ከዛም በፍጥነት ወደ ዴመን ጋር ጠጋ በማለት ሊያጠቃው ሲሞክር ዴመን በቀላሉ ይዘውና ወደ ቫምፒርነት ከተቀየርክ አንድ ሳምንት ሳይሞላክ እኔን ለማጥቃት አትሞክር በማለት ይነግረዋል። በዚህ ጊዜ ዶክተሩ ጄሲ ቫምፒር ከመሆኑም በላይ አንዳንድ experiment ኦች በእሱ ላይ ስለተሰሩና የቫምፒሮችን ደም እንዲጠጣ መድኃኒቶችን ስለወሰደ አሁን ላይ ከአንተ በላይ አደገኛ ነው በማለት ይነግረዋል። እናም ገና ይህንን እንዳለው ጄሲ በአንድ ጊዜ ይቀያየርና ዴመንን አንቆ ከግድግዳው ጋር በማጋጨት ወደ ቫምፒርነት ተቀይሮ አንገቱን በመንከስ ደሙ መጠጣት ጀመረ። ነገር ግን ወዲያውኑ ኤሌና በፍጥነት ወደዛ በመምጣት እንጨት ተጠቅማ ጄሲን ታጠቃውና እዛው እንዲሞት ታደርጋለች። ካትሪና ደግሞ በሕይወቷ ላይ ተስፋ ስለቆረጠች ለልጇ ናዲያ የስንብት ደብዳቤ ጽፋላት እሷ ራሷን ለማጥፋት ወደ ከፍታ ወጣች። እናም ደብዳቤው ናዲያ ከማግኘቷ በፊት ስቴቨን ያገኘውና ያነበዋል። እናም በደብዳቤው ላይ ወንዱን ትራቭለር በመግደል የናዲያን ፍቅረኛ ስላሳጣቻት ይቅርታ ትጠይቃታለች። እንዲሁም ጥሩ እናት ልትሆንላት እንዳልቻለችና ለዚህ ሁሉ ነገር ይቅርታ እንደምትጠይቃት በመናገር ከከፍታው ላይ ትዘላለች። ነገር ግን ወዲያውኑ ስቴቨን ወደዛ በመምጣት ካትሪና መሬት ከመድረሷ በፊት ቀልቦ ያድናታል። ቦኒና ጀርሚ ደግሞ አንድ ክፍል ውስጥ አብረው እያሉ ጄሲ አሁን ላይ ህይወቱ ስላለፈ በመንፈስ ሆኖ ወደ እሷ ጋር ይመጣል። ከዛም ለቦኒ እንዲህ በፍጥነት መሞት እንደማይፈልግ ነገር ግን አንዴ እንደሞተ ይነግራትና ቦኒ ሲነካት ቦኒ ህመሙ እየባሰባት ይመጣና ትጮዋለች። እናም ይሄ ሁሉ ነገር ሲፈጠር ጀርሚም እዛው ክፍል ውስጥ ስለነበር ወደ ቦኒ ጋር መጥቶ ምን ተፈጠረ በማለት ይጠይቃታል። ቦኒም ከዚህ በላይ ልትዋሸው ስለማትችል ወደ ህይወት ከመጣች በኋላ የተፈጠረውን ነገር በሙሉ አንድም ሳታስቀር ትነግረዋለች። ዴመን ደግሞ ከጄሲ ከዳነ በኋላ በድጋሚ ዶክተሩን ማሰቃየቱን ቀጥሎ ነበር። ከዛም ከብዙ ዓመታት በፊት እሱም የኦገስቲን ቫምፒር እንደነበርና መለያ ቁጥሩ 21051 እንደሆነ እናም እንደሱ አስተሳሰብ ከ60 ዓመት በፊት ይሄ ማህበር እንደጠፋ እንደሚያስብ ይነግረዋል። ዶክተሩም ዴመን የሚናገረውን ነገር ካዳመጠ በኋላ አዘናግቶት በፍጥነት የታሰረበትን ገመድ ይፈታና ለአደጋ ጊዜ የሚጠቀሙበትን remote ሲጫነው ቤቱ በአንድ ጊዜ በቨርቬን ጭስ ይሞላል። ዴመንም በቨርቬኑ አማካኝነት እዛው ራሱን ስቶ መሬት ላይ ይወድቃል። በመቀጠልም የካሜራው ትዕይንቶች በቀጣዩ ቀን ኤሌና እሷን በማደጎ ተወስዳ ስላደገችና የህይወት ታሪኳ በብዛት ከአሮን ጋር ስለሚመሳሰል ስለ አንዳንድ ነገሮች እያወሩ መግባባት ይጀምራሉ። ከዛም ኤሌና ትላንትና ዴመን ዶክተሩን ለማናገር ወደ ቢሮ ሄዶ እንደነበር ነገር ግን ተመልሶ ስላልመጣ ልታገኘው እንዳልቻለችና ዶክተሩ የሚያውቀው ነገር ካለ አብረን ሄደን እናናግረው በማለት ጠየቀችው። አሮንም በሀሳቧ በመስማማት ወደ ቤቱ ይዟት ይሄዳል። ነገር ግን ቤቱ ቫምፒሮች ፍቃድ ካልተሰጣቸው በስተቀር ወደ ውስጥ መግባት ስለማይችሉ ኤሌና ሳታስነቃ በሩ ላይ ትቆማለች። በዚህ ጊዜ አሮን ወደ ውስጥ ግቢ በማለት ሲፈቅድላት አጋጣሚውን ተጠቅማ ወደ ውስጥ ትገባለች። ከዛም ክፍል ውስጥ እየተዘዋወረች እያለ አባቷን ከሌሎች ሰዎች ጋር በህብረት የተነሳውን ፎቶ ታገኛለች። ከዛም ለአሮን ይሄ እኮ አባቴ ነው በማለት እየነገረችው እያለ ዶክተሩ ወደ እነሱ ጋር በመምጣት አባቷ ግሬሰን ከኦገስቲን ማህበር መስራቾች መካከል አንደኛው እንደሆነና እሱም ዶክተር ስለነበር እንደኔ አይነት ስራዎችን ይሰራል ይላታል። ኤሌናም በሰማችው ነገር ግራ እየተጋባች እያለ ሳታስበው አንገቷን ቨርቬን ይወጋትና ራሷን ስታ መሬት ላይ እንድትወድቅ ያደርጋታል። ከጥቂት ሰዓታትም በኋላ ኤሌና ስትነቃ ራሷን ልክ እንደ እስር ቤት በብረት በተዘጋና በጨለማ በተዋጠ ክፍል ውስጥ ታገኘዋለች። እንዲሁም ከጎኗ በነበረው ክፍል ውስጥ ዴመንም ቁጭ ብሎ ነበር። ዴመንም የኤሌናን መንቃት ሲመለከት ይሄ ቦታ የኦገስቲን ዶክተሮች ቫምፒሮችን ለማሰቃየት የሚጠቀሙበት እንደሆነና ከ60 ዓመታት በፊት እሱ ዊዝሚር በተባለ ዶክተር እየተሰቃየ እንደነበርና ለ5 ዓመታት ያክል እዚህ እስር ቤት ውስጥ ተዘግቶበት እንደነበር እንዲሁም በእነዚህ 5 ዓመታት ውስጥ ኤንዞ የተባለ ልክ እንደሱ በዚህ እስር ቤት ውስጥ ሲሰቃይ የነበረን ቫምፒር እንደተተዋወቀና ኤንዞ ማለት ከሱ በላይ ለ10 ዓመታት ያክል በዚህ ቦታ የተሰቃየ እንዲሁም በሁለተኛው የዓለም ጦርነት ጊዜ ወታደር እንደነበርና ቫምፒር መሆኑ ሲታወቅበት ወደዚህ እንደተላከ ይነግራታል። ዶክተሩ ደግሞ ለአሮን ስለ ቤተሰቦቹ ሞት የሚያሳዩ አንዳንድ ጽሁፎችን እያሳየው ቤተሰቦቹ የተገደሉት በቫምፒር እንደሆነና አባትህ እኔን ዶክተር ሆኜ ይህንን ጥናት እንዳጠና ስላሰለጠነኝ እነሱ ከሞቱ በኋላ የእነሱን ቦታ በመያዝ ለዚህ አድርሼዋለሁ በማለት ይነግረዋል። እናም አሁን ላይ አንተም ከኔ ጋር መቀላቀል አለብክ በማለት ሲነግረው አሮን ሳያስበው አንድ ጊዜ በቦክስ ይመታውና ቫምፒሮችን ለመግደል የሚረዳውን መሳሪያ በመያዝ ከዛ ቦታ ትቶት ይሄዳል። ወደ እነ ዴመን ጋር ስንመለስ ደግሞ በዛ ጊዜ የነበረው ዶክተር ሁል ጊዜ በአመት አንዴ ያለፈው ዓመት ላይ የሰራቸውን research ኦች ለሰዎች እንደሚያሳይ እየነገራት በትውስታ ወደ ኋላ እንመለሳለን። በዚህም ጊዜ ላይ ብዙ ሰዎች ወደዚህ እስር ቤት ገብተውና ዶክተሩ እዛ ከተሰበሰቡት ሰዎች መካከል አንደኛዋን እጇን በቢላ በመቁረጥ ከዛም የኤንዞን ደም እያጠጣትና ቁስሏ በሰከንዶቹ ሲድን እያሳየ ነበር። እናም ውስጥ የተሰበሰቡት ሰዎች በሙሉ በሚመለከቱት ነገር እየተገረሙና እየተደነቁ ነበር። ኤንዞም የሚፈጠረውን ነገር በሙሉ ካስተዋለ በኋላ ሁል ጊዜ ዶክተሩ ቫምፒሮቹ ጥንካሬ አግኝተው እንዳያጠቁት ስለሚፈራ በትንሽዬ ብልቃጥ ላይ በቀን አንድ ጊዜ ብቻ ደም ስለሚሰጣቸው አሁን ላይ ኤንዞ ለዴመን ግዴታ ከሁለቱ አንድ ሰው ጥንካሬ ማግኘት እንዳለበትና ከዚህ ቦታ በፍጥነት ማምለጥ እንዳለባቸው፣ በዚህም ምክንያት ሁለታችንም እጣ አውጥተን የደረሰው ሰው ለሁለታችንም የሚሰጠንን ደም ብቻውን በመጠጣት ከዚህ ቦታ እንድናመልጥ ይረዳናል ይለዋል። ዴመንም በሀሳቡ በመስማማት እጣ ሲያወጡ የደረሰው ራሱ ዴመን ነበር። ነገር ግን አንድ ቫምፒር ጭራሹን ደም ካልጠጣ ስለሚሞት በትንሹም ቢሆን ለኤንዞ እያጠጣ ለአንድ ዓመታት ያክል ዴመን ጥንካሬውን ሲያሰባስብ ቆየ። ከዛም በ1958 ዓ.ም ዶክተሩ አዲስ የሰራውን experiment ለሌሎች ሰዎች ለማሳየት ወደዚህ ቦታ ያስገባቸዋል። ከዛም ዴመንን ከተዘጋበት ቦታ በማውጣት ለተመልካቾቹ አንዳንድ ነገሮችን ሊያሳያቸው ሲል ዴመን አንድ ዓመት ሙሉ ያጠራቀመውን ጥንካሬ በመጠቀም እጆቹን ከታሰሩበት ብረት ያወጣና አንድ በአንድ እዛ ውስጥ ያሉትን ሰዎች በጭካኔ ይገላቸዋል። እናም በዚህ ግርግር መሃል ተለኩሶ የነበረው ሻማ መሬት ላይ በመውደቅ እሳት መቀጣጠል ይጀምርና ከቁጥጥራቸው በላይ ይሆናል። ዴመንም ሁሉንም ሰው ገሎ ከጨረሰ በኋላ ኤንዞን ሊያድነው ወደ እሱ ጋር በመጠጋት የተዘጋበትን ብረት ለመክፈት መታገል ጀመረ። ነገር ግን ብረቱ ላይ ቨርቬኖች ስለነበሩ ብረቱን ሲነካው እያቃጠለው ነበር። ከዛም ከአቅሙ በላይ ሲሆንበት ምንም አማራጭ ስለሌለው ኤንዞን ትቶት ከዛ ቦታ ለመውጣት መጓዝ ጀመረ። ኤንዞም አትወይም በማለት ቢለምነውም ነገር ግን ጭራሹኑ ሊያዳምጠው እንኳን ፈቃደኛ አልነበረም። ወደ አሁን ላይ ስንመለስ ስቴቨን ውሃ ውስጥ በነበረበት ጊዜ የተሰቃየው ስቃይ አሁንም በምናቡ እየመጣ ራሱን መቆጣጠር እየከበደው ነበር። ካትሪናም ይህን ስትመለከት ከካሮላይን ጋር በመሆን በፊት ያሳለፈውን ጊዜ እንዲጋፈጡ አስበው ውሃ ውስጥ ተከቶበት የነበረውን ካዝና በድጋሚ ወደ ቤት ያመጡትና ካዝና ውስጥ አስገብተው በድጋሚ ዘግተውበት ለሰዓታት ያክል እንዲቆይ ያደርጉታል። ስቴቨንም ከሰዓታት በኋላ ሲወጣ ራሱን መቆጣጠር ችሎና ያሰቡት ነገር በሙሉ ተሳክቶላቸው ነበር። በክፍል 3 የመጨረሻዎቹ ትዕይንት ላይ አሮን እነ ዴመን ወዳሉበት እስር ቤት ይገባል። ከዛም ለኤሌና ቤተሰቦቼ በቫምፒር እንደተገደሉ አውቄያለሁ በማለት አንቺ ነው የገደልሻቸው ሲላት ዴመን እሷ ምንም እንደማታውቅና ቤተሰቡን የገደለበት እሱ ራሱ እንደሆነ ይነግረዋል። በዚህ ጊዜ አሮን የያዘውን ሽጉጥ ዴመን ላይ ተኩስበትና ዴመን ደም በደም ሆኖ መሬት ላይ ይወድቃል። ከጥቂት ደቂቆችም በኋላ ዴመን ሲነቃ ኤሌናን እዛ ቦታ ላይ ያጣታል። እንዲሁም ኤሌናም ራሷን ስታ ስለነበር ስትነቃ ራሷን አንድ የላብራቶሪ ክፍል ውስጥ እጆቿና እግሮቿ ታስሮና ተኝታ እንዲሁም ከጎኗ በተመሳሳይ መልኩ አንድ ሰውም ተኝቶ ነበር። ሰውየውም ስሙ ኤንዞ ሲሆን ከዚህ ቀደም ከዴመን ጋር በዚህ ቦታ ላይ ለብዙ ዓመታት ሲሰቃይ የነበረው ነው። እናም ኤንዞ ለኤሌና ራሱን ሲያስተዋውቅላት ተመለከትንና ክፍል 3ን እዚህ ላይ ያበቃል። ቤተሰቦች፣ በቀጣይ በክፍል 4 እስከምንገናኝ ድረስ ቸር ሰንብቱ።